የእጅ ሰዓቴ 3 ሰዓት ከ00 ያመላክታል። ዛሬ ዕለተ ረቡዕ ነው። ዕለተ ረቡዕ ደግሞ ተገልጋዮች ወደ ክፍለ ከተሞችና ወረዳዎች ተጉዘው አገልግሎት የሚያገኙበት ቀን ነው። የአዲስ አበባ ከተማ አስተዳደር ባስቀመጠው መመሪያ መሰረት ደግሞ ከዋና ስራ አስፈጻሚ ጀምሮ ሁሉም የወረዳና የክፍለ ከተማ አመራሮች ቢሮአቸው ተገኝተው አገልግሎት የሚሰጡበት ቀን ነው ማለት ነው። ዛሬ ደግሞ እንግዲህ በአራዳ ክፍለ ከተማ ተገኝተናል። መጀመሪያ የምናደርገው ደግሞ ወደ ዋና ስራ አስፈጻሚ ቢሮ ተጉዘን የአንድ ማዕከል አገልግሎት እየተሰጠ እንደሆነ እንመለከታለን። ተገልጋዮች ወዴት መሄድ የሚፈልጉበትን ቢሮ የሚያመላክት እዚህ ጋር ጠቋሚ ምልክት ይታየኛል። እኛም ወደ ዋና ስራ አስፈጻሚ ቢሮ እንሄዳለን። እዚህ ጋር እንግዲህ 1003 ላይም ደግሞ 1003 ላይ የዋና ስራ አስፈጻሚ ቢሮን ወደዛ የምንጓዝ ይሆናል።
ማነው እሱ?
አቤት።
ማነው እሱ?
ይኸውልህ እኔን አናግረኝ፣ እኔን አናግረኝ፣ እኔን አናግረኝ።
ያዘው መጀመሪያ ይዛል።
ይኸውልህ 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 እኮ ይኸውልህ እኔ ደግሞ ልንገርህ፣ የመጣ ነው ከአዲስ ሚዲያ ኔትወርክ መታወቂያ ላሳየህ ከፈለክ።
አይ ይቅርታ፣ ቆይ አንዴ። ምን መሰለህ፣ አይ አንተ ነገር
ዛሬ የተገልጋይ ቀን ነው አይደለ? እየዞርን የተገልጋይ ቀን አገልግሎት ስጠን እንሰራለን።
ስለዚህ የተነገረ ሰው የለም አለኝ።
እንዴት ነህ?
ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነሽ?
አዲስ ሚዲያ ምንድን ነው የምትሰሩት?
ዛሬ የተገልጋይ ቀን ነው። ተገልጋዮች እንዴት ተገለገሉ ነው የሚለው ነገር ልንሰራ ነው የመጣ ነው።
Inform አድርጋችሁ?
አላደረግንም።
እኛም አልሰማንም።
የግድ መስማት አይጠበቅባችሁም እናንተ። እኛ በፈለግንበት ሰዓት መምጣት እንችላለን።
እነሱም ካልሰሙ፣ ከእነሱ ከላለውም ካልሰሙ፣ አሁን ደግሞ እነሱ መስማት ነበረበት።
አይ መስማት የለባችሁም። ተገልጋይ ቀን ነው፣ አገልግሎት እየሰጠ ነው የሚለውን ቀን።
አንዴ ያዘው። እሺ ወንድም ይቅርታ፣ ለምን መሰለህ ይቅርታ።
እሺ ማንን ላናገር?
እሺ ቆይ አንዴ ልደውልለት።
እሺ ደውልለት።
አይሻልም?
እሺ ደውልለት።
መጣ። Hello፣ የት ሆነህ ነው?
ትገባላችሁ አትገቡም በሚል ክርክር እንግዲህ ለ20 ደቂቃ አካባቢ ከቆየን በኋላ አሁን ተፈቅዶልን ወደ ውስጥ ልንገባ ነው። አብራችሁ ነው። የክፍለ ከተማው ስራ አስፈጻሚና ሌሎች የክፍለ ከተማው አመራሮች የአንድ ማዕከል አገልግሎት የሚሰጡበት ወለል ላይ ደርሰናል። በዚህ ወለል ላይ እንግዲህ በርከት ያሉ ሰዎች አገልግሎት ለማግኘት እዚህ ተገኝተዋል።
እዚህ ጋር የምታያቸው መረጃዎች በሙሉ ማለት ነው እጃችን ላይ ያሉት መረጃዎች በልማት ተነሺ ይሰጣቸው የሚል ነገር ነው ያለው እና በተለያየ ጊዜ ስንመጣ ከወረዳም ጀምሮ የተመራ ደብዳቤ ነው። ቢያንስ 6 ዓመት 7 ዓመት ጠብቀናል።
በቃ ስለዚህ ዛሬ ከኔ ጋር ሆነ ውስጥ እንገባና ስራ አስፈጻሚ ባለችበት ሌሎቹም አመራሮች ባሉበት ያንተን ጉዳይ እናስረዳትና ምን እንደሆነ መልስ እንሰማለን ከሷ።
ደስ ይለኛል።
ያው ዛሬ የተገልጋይ ቀን ነው። እናንተም እዚህ ተገኝታችሁ እያገለገላችሁ ነው። ተገልጋዮችን መጥተው እየተገለገሉ ነውና አዲስ ሚዲያ ኔትወርክም እንዴት ነው ብሎ ድንገተኛ ቅኝት እያደረገ ነው። ብዙ ሰዎች በረንዳ ላይ አግኝተናል። Randomly ደግሞ ሁለት ሰዎችን መርጫለሁ። የእነሱ case በጣም ብዙ የቆየ ነው ስላሉኝ randomly ነው የመረጥኳቸውና እነሱ የተወሰነ case ኣቸውን ያስረዱ፣ እናንተ ደግሞ ምላሻችሁን ብትሰጡን ብንሰማ።
ያው ጉዳያችን ምንድነው? በተለያየ ጊዜ ክፍለ ከተማም ወይም ደግሞ ወረዳም በተለያየ ጊዜ እንትኖች ሀሳብ አቅርበን ነበር፣ በቤት ጉዳይ ማለት ነው። በልማት የልማት ተነሽ ልጆች ነን እና ያንን ጉዳይ 282
282 የቀበሌ ነው
የቀበሌ ምንድነው ጉዳዮቻችንን ስናቀርብ ጠብቁ ነው የተባለው።
ጌታሁን የትኛው የመቼው ጊዜ ልማት ተነሽ ናቸው?
2009።
አንተ የአቶ ሽፈራው ልጅ ነህ። እዛ ቤት ውስጥ አብረህ ትኖር ነበረ። እሳቸው ከዛ ቦታ ላይ ሲነሱ፣ በልማት ሲነሱ ተገቢው ምትክ ተሰጣቸው አይደል? ተገቢው ምትክ።
በሰዓቱ እኛ ይኸውልሽ በልማት ተነሺነት ጥያቄ እንትና ልጆች ነን። የልማት ተነሺ ልጆች ደግሞ
አዳምጠኛ። እንደ ማንኛውም ሰው ሊሆን የሚችለው already አሁን አብረንም ልኖር የምንችልበት ደረጃ ላይ አይደለም ያለ ነው። ልጆች አሉኝ፣ ቤተሰብ አሉኝ። በድሃ ድሃ ለዩኝ። ከዛ በዛ መሰረት ልስተናገድ ከሆነ እንደሱ ያስኬዳል። በድሃ ድሃ ተለይቶ መስተናገድ። አለበለዚያ አቶ ሽፈራው ሮቤ ተከራይተው በነበረበት የቀበሌ ቤት ውስጥ ለልማት ተፈልጎ ሲነሱ ተገቢው ምትክ ተሰጥቷቸዋል። የት ናቸው ያሉት አሁን አቶ ሽፈራው? አያት ናቸው። ኮንዶሚኒየም በቃ ቀበሌ ቤት የነበሩ እንደውም ባለ ንብረት ሆነው ኮንዶሚኒየም ቤት እንዲያገኙ ሆኗል። አለቀ ማለት ነው። እዛ ጋር አሁን ስትመጣ የጌታውን ሲመጣ ሊመጣ የሚችለው እንደ ባለመብት መምጣት አይችልም። በአንድ ቤት ላይ ሁለት ሶስት ሰው የምናስተናግድበት የከተማውም resource ይሄንን አይፈቅድልንም፣ አሰራርም አይፈቅድልንም፣ ፍትሃዊም ጭምር አይሆንም።
በክፍለ ከተማው እያደረግን ያለነው የተገልጋይ ቀን ቅኝት እንደቀጠለ ነው። አሁን ደግሞ የመሬት ልማት አስተዳደር ጽሕፈት ቤት ውስጥ እንገኛለን። ይህ ጽሕፈት ቤት እንግዲህ ከውጭ ሲገባ ያማረ ምልከታ አለው። ተገልጋዮችም የተስተናገዱ እንደሆነ አይተናል። አገልጋዮችም ያስተናገዱ ይገኛል። ምን ያህል ሰራተኛ ዛሬ በቢሮ ተገኝቶ ተገልጋዮችን እያገለገለ ነው የሚለውን ደግሞ ውስጥ ገብተን የምንመለከት ይሆናል።
እኔ ካርታ ስም ዝውውር ላዘዋውር ነው የመጣው።
በትክክል በጥሩ ሁኔታ እያስተናገዱኝ ነው ያለሁት።
የተሻለ የሆነበት በምንድን ነው?
ምንም የተጉላላሁበትና እንትን በጥሩ ሁኔታ እያስተናገደኝ ነው ያለው።
ተቀብለውኛል። አሁን እንግዲህ ብር ክፈል ብለው መጣው። አሁን ወስጄ ልወጣ ነው።
ምን ያህል ጊዜ ሆነ ከመጣ?
ጥሩ።
ስንት ደቂቃ ሆነ? ስንት ሰዓት ሆነ?
አይ ዛሬ 3 ሰዓት አካባቢ ነው የመጣሁት። አሁን already ጨርሻለሁ።
እንዴት አረፈድክ?
ጤና ይስጥልኝ።
ሰላም።
አለን እንደሰነበታችሁ።
ዛሬ ድንገተኛ ቅኝት እያደረግን ነው።
እሺ፣
የእናንተንም ቢሮ ተመልክተናል። ሰራተኞች በስራቸው ላይ ይገኛሉና ሁሉም ሰራተኛ ስራ ገበታው ላይ አለ፣ field የወጣ ሰራተኛ አለ ወይስ የለውም የሚለውን ነገር ደግሞ ትነግረኝ ትችላለህ።
ሁሉም ሰራተኞች አሉ። ዛሬ ብዙ site የሚወጣ ሰራተኛ አይኖረንም። ሮብና አርብ አብዛኛው በቢሮ ነው የምናስተናግደው። ሁላችንም የተለየ ነገር ካልመጣ፣ አስቸኳይ ስራዎች ካልመጡ በስተቀር ሁላችንም በቢሮ ሁነን ነው የምንሰራው። ጥቂት ወንበሮች ያያቸው ያው ለተለያየ የፍርድ ቤት case እና የ mayor office ላይ በውሰት ሰዎች እንሰጣለን። ለተለያዩ ክፍለ ከተማም እንደዚሁ በውሰት እንሰጣለን። ወደዛ ይሄዳሉ። ሁለተኛ ደግሞ በዛኛው ተቋም ላይ በመሬት ምዝገባ ኤጀንሲ ላይ ሄደው ፋይል ያስረዳሉ። ከዚህ ያለፈ ምንም ሰራተኛ site ለልኬት ሮብና አርብ አናስወጣም። ከተማ አስተዳደሩ ደግሞ የመሬት ልማት አስተዳደር ቢሮ የተሻሉ ኮምፒውተር iCore 7 የ AutoCAD ስራችንን ሊያፋጥን የሚችል፣ የኦንላይን ተግባራትን ሊያፋጥን የሚችል ኮምፒውተር በመስጠት ተግባሩን እየመራን እንገኛለን።
በአገልግሎት ቀን እንግዲህ በአራዳ ክፍለ ከተማ ተገኝተን ተገልጋዮች እንዴት የተገለገሉ ነው፣ አገልጋዮች እንዴት እያገለገሉ ነው የሚል ነገር ቃኝተናል። በመግቢያችን ላይ ከገጠመን ችግር ባሻገር እንግዲህ በተለይ በአንድ ማዕከል አገልግሎት የክፍለ ከተማ ዋና ስራ አስፈጻሚን ጨምሮ ሌሎች አመራሮች ተገኝተው ለተገልጋዮች አገልግሎት ሲሰጡ እንግዲህ በዛሬው ዕለት መመልከት ችለናል።